ንዑ ውስተ ከብካቤ፣ ወደ ሰርጌ ኑ። ሰርጉን ያደረገው ሙሽራው ራሱ ክርስቶስ ነው። በቀራንዮ ኮረብታ ላይ በዕፀ መስቀል ተሰቅሎ መከራ ተቀብሎ ሰርጉን አድርጓል። በጥምቀት ልጅነትን ተቀብለን እንድንኖር ይፈልጋል። የአምላክን ቅዱስ ሥጋና ክቡር ደም እየተቀበልን ከእግዚአብሔር ጋር አንድ ሆነን የኃጢአታችንን ስርየት ተቀብለን በዲያብሎስና በሰራዊቱ ላይ ድልን ተቀዳጅተን እንደ ቸርነቱ መንግሥተ ሰማያትን ወርሰን ለዘላለም እንድንኖር ወደ ሰርጉ ጠርቶናል። እንዲህ አለ ንጉሡ። እንግዲህ አለ የታደሙት የማይገባቸው ሆኑ። ሰርጉስ ተዘጋጅቶ ነበር፣ የጎደለ ነገር አልነበረም። ስለዚህ ወደ መንገድ መተላለፊያ ሂዱ አለ። ውጡ፣ አሁን ያገኛችሁትን ሁሉ ወደ ሰርጌ ጥሩ አለ። ሰርጉን ሥጋውን ቆርሶ ደሙን አፍስሶ የደገሰውን ሙሽራው ክርስቶስን መቃወም፣ አለመቀበል፣ ሰቅሎ መግደል፣ ማሳደድ ያመጣው ቅጣት ነው። ክቡር ደሙን አፍስሶ አምላካችን ኢየሱስ ክርስቶስ የሰጠው ለዓለም ሁሉ ነው፣ ለተወሰኑ ሰዎች ብቻ አይደለም። እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለ ቅዱስ ዮሐንስ በመልእክቱ ሲመዘግብ። ሕይወት ምግብ ወደ ቅዱስ ሥጋው፣ ወደ ሕይወት መጠጥ፣ ወደ ክቡር ደሙ ኑ ቅረቡ። እዚያ ያላችሁ ጣዖት አምላኪያን፣ አረማውያን፣ አሕዛብ እንብላ እንጠጣ ነገ እንሞታለን የምትሉ አሉ። አንዳንዶች ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች። አንዳንዶች ደግሞ ወደ ሰርጉ የሚጠሯቸውን የእግዚአብሔርን ባሮች መነኮሳትን የሚገድሉ አሉ። እንደ በግ እንደ ዶሮ የሚያርዱ አሉ። ካህናትን ቀድሰው ሲወጡ አሐዱ አብ ቅዱስ ብለው ቀድሰው ሲወጡ የሚያርዱ አሉ። ሊቃውንተ ቤተ ክርስቲያን ወንበር ዘርግተው በጉባኤ ቤት ደቀ መዛሙርትን ለማፍራት ሲያስተምሩ የሚጨፈጭፉ አሉ። ያኔ ብቻ መሰላችሁ እንዴ ሰርጉን የተቃወሙት? ያኔ ብቻ መሰላችሁ እንዴ ባሮቹን ያንገላቱት የገደሉት? ዛሬስ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር አይደለም? ስንት የእግዚአብሔር አገልጋዮች ካህናት በቤተ መቅደስ ተገድለዋል። ስንት መነኮሳት በገዳማት ታርደዋል። ስንት ሊቃውንተ ቤተ ክርስቲያን በጉባኤ ቤታቸው እንዳሉ አንዳንድ ቦታ ከነ ደቀ መዛሙርታቸው አልቀዋል።
መላከ ሰላም መምህር ባህሩ ሙሉዓለም የዚሁ ቤተክርስቲያን አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራነ ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን።
ንዑ ውስተ ከብካቤ፣ ወደ ሰርጌ ኑ። ሰርጉን ያደረገው ሙሽራው ራሱ ክርስቶስ ነው። በቀራንዮ ኮረብታ ላይ በዕፀ መስቀል ተሰቅሎ መከራ ተቀብሎ ሰርጉን አድርጓል። ለሰርጉም ደግሞ መስዋዕት አድርጎ ያቀረበው ራሱን ነው።
ቅዱስ ሥጋውን ቆረሰ፣ ክቡር ደሙን አፈሰሰ፣ ብሉኝ ጠጡኝ አለ። ይህንን ጠዋት ምስጢሩን ተመልክተን እዚህ ጋር ነበር የቆም። አሁን ከዚህ ጋር እንቀጥልና ወደ ራሳችን ሕይወት አምጥተነው ትምህርታችንን እንጠቀልለዋለን። በድጋሚ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ወደ ሰርጌ ኑ። በአዲስ ኪዳን ወደ ሰርጉ የተጣራው ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብለናል። ሰርጉም የሰጠን ሕገ ወንጌል ነው ብለናል። ያዘጋጀልን ጥምቀት ነው ብለናል። ልጅነት ያገኘንበት ራሱን መስዋዕት አድርጎ ያቀረበበት ምስጢር ነው ብለናል። ሁሉ ተዘጋጅቷል። ቅዱስ ወንጌል ተዘጋጅቷል። ጥምቀት ተሰርቷል። ሥጋውን ቆርሶልናል፣ ደሙን አፍስሶልናል። አምላክ ሰው ሆኖልናል፣ ሰው አምላክ ሆኖልናል። የጎደለ የቀረ ነገር የለም። ሁሉም ሰርጉን እንዲሳተፉ ይፈልጋል። አዎ ቃሉን እንድናውቅ እንድንማር በሕጉ እንድንመራ ይፈልጋል። በሕገ ወንጌል በእሱ የባሕርይ አምላክነት አምነን እንድንኖር ይፈልጋል። በጥምቀት ልጅነትን ተቀብለን እንድንኖር ይፈልጋል። የአምላክን ቅዱስ ሥጋና ክቡር ደም እየተቀበልን ከእግዚአብሔር ጋር አንድ ሆነን የኃጢአታችንን ስርየት ተቀብለን በዲያብሎስና በሰራዊቱ ላይ ድልን ተቀዳጅተን እንደ ቸርነቱ መንግሥተ ሰማያትን ወርሰን ለዘላለም እንድንኖር ወደ ሰርጉ ጠርቶናል። ምንድን ነበር ያለው? ሰርጉስ ተዘጋጅቷል፣ የታደሙት የማይገባቸው ሆኑ ይላል። ይህ ደግሞ በአዲስ ኪዳን እንዲህ ነው ምስጢሩ። ሰርጉን አዘጋጀ ራሱ ባለቤቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። ወደ ሰርጉ የታደሙት ቤተ እስራኤል ነበሩ። ትንቢት የተነገረላቸው፣ ተስፋ መስቀል የተሰጣቸው፣ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር የሆኑት አስቀድሞ በእግዚአብሔር ስም የተጠሩት በሕገ ኦሪት እንዲመሩ ሕገ ኦሪት የተሰጠቻቸው የታደሙት የተባሉ ቤተ እስራኤል ናቸው። እነሱ ግን የማይገባቸው ሆኑ። ሰርጉ ወንጌል ተዘጋጅቶ አልተቀበሉም፣ አላመኑ። ሰርጉ ጥምቀት ተሰርቶ አላመኑም በጥምቀት። ሰርጉ ቅዱስ ሥጋውና ክቡር ደሙ ሰጥቶ ይሄን አንቀበልም አሉ። ይህም ብቻ አይደለም፣ ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አላመኑበትም። እንዲሁም በዚህ ፋንታ በግፍ ሰቅለው ገደሉት። የማይገባቸው ሆኑ ማለት ይሄ ነው። ሊድኑ የዘላለምን ሕይወት ሊቀበሉ አልፈቀዱም። በራሳቸው ላይ ፈርደው ከዚህ ተለዩ። እንዲህ ያለ ንጉሡ እንግዲህ አለ የታደሙት የማይገባቸው ሆኑ። ሰርጉስ ተዘጋጅቶ ነበር፣ የጎደለ ነገር አልነበረም። ስለዚህ ወደ መንገድ መተላለፊያ ሂዱ አለ። ውጡ፣ አሁን ያገኛችሁትን ሁሉ ወደ ሰርጌ ጥሩ አለ። ቅድመ ሁኔታ እንዳታስቀምጡ፣ መስፈርት እንዳታደርጉ፣ ያገኛችሁትን ሁሉ ጥሩ፣ በመንገድ ላይ የምታገኙትን በአራቱም ማዕዘናት ውጡ። ይህም ማለት እንደዚህ ነው። እስቲ በሉ ወደ ዓለም በሉ ሂዱ፣ ወንጌልንም ለፍጥረት ስበኩ። የማርቆስ ወንጌል ምዕራፍ 16 ቁጥር 15። ወደ መንገድ መተላለፊያ ወጥታችሁ ያገኛችሁትን ሁሉ ወደ ሰርጌ ጠርታችሁ አምጡ ማለት እንደዚህ በአራቱም ማዕዘናት በሰሜንም በደቡብም በምስራቅም በምዕራብም በአራቱም ማዕዘናት ወንጌልን አስተምሩ።
ልዩነት ሳታደርጉ ለነጭም ለጥቁርም፣ ለሕዝብም ለአሕዛብም፣ ለባለጠጎችም ለድሆችም፣ ለጌቶችም ለባሪያዎችም፣ ለወንዶችም ለሴቶችም፣ ለሁሉም ወንጌል ይሰበክ፣ ሁሉን ወደ ሰርጌ ጥሩ፣ በቅዱስ ወንጌል አሳምኑ ነው። በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው። ቅዱስ ሥጋዬን ክቡር ደሜን አቀብሉ ነው። ለምን ሰው ሁሉ ለሰማያዊቷ ሰርግ ቤት ለመንግሥተ ሰማያት ክብር እንዲበቃ ሁሉን ወደ ሰርጉ ጥሩልኝ። አምላካችን በሰርግ ጥሪው ልዩነት አላደረገም፣ አድሎ አላደረገም። ምድራዊ ሰርግ ቤቶች ሲዘጋጁ ድግስ ሲደገስ እነማን እንደሚጠሩ እናውቃለን። ወይ ባለጠጎች ናቸው የሚጠሩት ገንዘብ ያላቸው፣ ወይ ደግሞ ባለስልጣኖች ናቸው የሚጋበዙት፣ ወይም ደግሞ ውለታ ሊመልሱ ብድር ሊከፍሉ የሚችሉ ሰዎች ወይም ዘመዶች ተፈልገው ነው የሚጠሩት። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ወደ ሰርጌ ኑ ሲል ያለ ልዩነት ነው። ሂድ ወደ ዓለም። የእሱ ፈቃድ ሁላችን እንድንድን ነው፣ የዘላለም ሕይወት እንድናገኝ ነው። ከኛ ማንም ሰው እንዲጠፋ ፈቃዱ አይደለም። እኛ በራሳችን ላይ ካልጨከንን በስተቀር እግዚአብሔር በእኛ ላይ አይጨክንም። ስለዚህ ድግሱን ሁሉ እንዲሳተፉ ያገኛችሁትን ሁሉ ጥሩ አለ፣ ልዩነት አታድርጉ አለ። አንዳንድ ጊዜ ሰርግ ቤት አይታችሁ ከሆነ ወላጆች ተጠርተው ልጆች አይጠሩም። ምን ይላል ካርዱ ላይ? የሰርግ መጥሪያው ካርድ ላይ ለልጆች ቦታ የለንም። ድግሱ የተወሰነ ነው፣ አቅማቸው የተወሰነ ነው። ሁሉን ማስተናገድ አይችሉም። ስለዚህ አደራችሁን ለልጆች ቦታ የለንም። የኛ አምላክ ግን ሁሉን ጠራ፣ ልዩነት አላደረገም። እንግዲያውማ ልዩነት ቢያደርግ ኖሮ ሰርጉ እኮ ለታደሙት ለቤተ እስራኤል ብቻ ሆኖ ይቀር ነበር። እነሱማ ወደ ሰርጉ ሊመጡ አልወደዱም፣ አልፈቀዱም። ስለዚህ ያገኛችሁትን ሁሉ ጥሩ ተባሉ። እነማን? የአዲስ ኪዳን ባሮች የተባሉ ቅዱሳን ሐዋርያት፣ 72ቱ አርድእት፣ ሊቃውንተ ቤተ ክርስቲያን፣ የሃይማኖት አባቶች፣ ጻድቃን፣ ሰማዕታት፣ መምህራነ ወንጌል እስከ ዕለተ ምጽአት ድረስ የሚነሱ የቤተ ክርስቲያን አገልጋዮች እነኚህ ሕዝቡን ሁሉ ወደ ሰርጉ እንዲጠሩ ከእግዚአብሔር የታዘዙ ባሮች ናቸው። ውጡና ጥሩ ተባሉ። ወጡ ቅዱሳን ሐዋርያት፣ ጻድቃን፣ ሰማዕታት ወጡ፣ ወደ ሰርጉ ጠሩ፣ ወንጌል ሰበኩ። እንዲህም ሆነ ይላል፣ ወደ መንገድ መተላለፊያ ወጥተው ብዙ ሰዎች ሰበሰቡ። የሰርግ ቤቱ በተቀማጮች ሞላ ይላል። ብዙ ሰዎች ማሳመናቸውን፣ ብዙ ሰዎች ማጥመቃቸውን፣ ብዙ ሰዎች ወደ ቤተ ክርስቲያን ወደ ሰርግ ቤቷ መግባታቸውን ያመለክታል እንጂ የእግዚአብሔር ቤት ጠባብ ሆኖ የሚሞላና የማይበቃ ሆኖ አይደለም። ብዛታቸውን ለማጠየቅ ብዙ ሰው ተሰበሰበ። ሰርግ ቤት ገባ። የሰማይ ደጅ የተባለች የጸጋው ግምጃ ቤት የበረከት ቤት ወደ ሆነችው ወደ ቅድስት ቤተ ክርስቲያን ብዙ ሰዎች ገቡ። ሰርግ ቤት ገቡ። አስተውላችሁ ከሆነ ወደ ሰርጉ ሊመጡ ያልወደዱት እና ባሮቹን ያንገላቱት የገደሉት በብሉይ ኪዳን ተቀጥተዋል፣ ተገስጸዋል። በአዲስ ኪዳንም ቢሆን እነኛ ታዳሚዎቹ ቤተ እስራኤል ክርስቶስን በግፍ ሰቅለው የገደሉት ተቀጥተዋል። ቅጣቱ ተግሳጹ በብሉይ ኪዳን ብቻ የነበረ አይደለም፣ በአዲስ ኪዳንም ተቀጥተዋል። እንዲህ ነው የሆነው። ክርስቶስን ሰቅለው ሲገድሉ ደሙ በእኛና በልጆቻችን ላይ ይሁን ብለው ተማምለው ነው በግፍ ሰቅለው የገደሉት። ስለዚህ የእነሱም ደም ፈሰሰ።
በ70 ዓመተ ምህረት ገደማ ሮማዊው ቲቶስ ወይም ጥጦስ ተነሳ። ከዚያም የእስራኤላውያንን ደም አፈሰሰ፣ ኢየሩሳሌምንም አቃጠላት። ምንድን ነበር ያለው? ንጉሡ ተቆጣ፣ ጭፍሮችንም ልኮ ከተማቸውንም አቃጠላል። ሮማውያን ተነሱ፣ አሕዛብ ተነሱ በአዲስ ኪዳን። ስለዚህም ገዳዮቹ ቤተ እስራኤልን አጠፉ፣ ኢየሩሳሌምን አቃጠሏት። ይሄ ነው የተፈጸመው ወገኖቼ። ለምን? እስራኤላውያን በክርስቶስ ደም ስለታጠቡ፣ የክርስቶስን ደም በግፍ ስላፈሰሱ ይሄ ደረሰባቸው። ከዚያም በቅዱሳን ሐዋርያት በጻድቃን በሰማዕታት ደም ታጥበዋል። ብዙዎቹን የንጹሐን ደም አፍስሰዋል። እነ ቀዳሜ ሰማዕት እነ ዲያቆን እስጢፋኖስን በድንጋይ ወግረው ገድለዋል። እነ ሐዋርያው እነ ቅዱስ ያዕቆብን በሰይፍ ቀልተዋል። ብዙዎች ቅዱሳን ሐዋርያትን ጻድቃን ሰማዕታትን እስከ ሞት ድረስ ደብድበዋል። ከዚህም የተነሳ እነርሱም ተገስጸዋል፣ ተቀጥተዋል። ሁላችን የምናውቀው ታሪክ ሂትለር ተነስቶ ከቤተ እስራኤል 6 ሚሊዮን ሕዝብ ጨፍጭፏል። ይሄ ምን መሰላችሁ? ወደ ሰርጉ ያለ መምጣት ውጤት ነው። ሰርጉን ወንጌልን አለመቀበል ነው። ድግሱን እኮ አለመቀበል ነው። በሰርጉ ልጅነት በምታሰጠው በጥምቀት አለማመንና አለመጠመቅ እኮ ነው። በሰርጉ የተዘጋጀውን ምግብ፣ መጠጥ፣ ቅዱስ ሥጋውን ክቡር ደሙን አለመቀበል እኮ ነው። ሰርጉን ሥጋውን ቆርሶ ደሙን አፍስሶ የደገሰውን ሙሽራው ክርስቶስን መቃወም፣ አለመቀበል፣ ሰቅሎ መግደል፣ ማሳደድ ያመጣው ቅጣት ነው። ለሰርጉ ያልታዘዙ ሰዎች መጨረሻቸው ይሄ ነው። በሥጋም በነፍስም በምድርም በሰማይም በሰው ፊትም በእግዚአብሔርም ፊት መጨረሻቸው ውድቀት፣ ጥፋት ነው። አምላካችን እግዚአብሔር ሁላችንን ከዚህ ይሰውረን። ይሄ ተፈጸመባቸው በአዲስ ኪዳን በእነሱ። አስተውሉ ወገኖች። ዛሬ እኛ ከዚህ የምንማረው ነገር ምንድን ነው? እንግዲህ ይህንን በምሳሌ የተሰጠ ትምህርት ተርከን ምስጢሩንም አንስተን ተርጉመን ብንለያይ የታሪክ ሰዎች መሆናችን፣ አሁን በዚህ ታሪክ መስታወትነት የራሳችንን ሕይወት እንመለከተዋለን። በዚህ ታሪክ ሚዛንነት የራሳችንን ሕይወት እንመዝነዋለን። ዛሬም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሡ እንደዚህ ይላል፣ ባሮቹን አገልጋዮቹን በዘመናችን ያሉትን የሃይማኖት አባቶችን፣ ሊቃውንተ ቤተ ክርስቲያንን፣ ካህናትን፣ መምህራነ ወንጌልን እንደዚህ ይላል፣ ድግሴ ተዘጋጅቷል ይላል። ኮርማዎቼና የሰቡት ከብቶቼ ታርደዋል ይላል። ሁሉ ተዘጋጅቷል። ወደ ሰርጌ ኑ ብላችሁ ጥሩልኝ ይላል። ድግሱ ተዘጋጅቷል። ወንጌል ተሰጥታለች። ቅዱሳት መጻሕፍት ተጽፈዋል። ጥሬ ቃሉ ብቻ ሳይሆን በአንድምታ በትርጓሜ ጭምር ተሰጥቷል። የጎደለ ነገር የለም። ጥምቀት ተሰርታለች፣ ለሁሉም ተሰጥታለች። ጥምቀት መዘጋጀቷ ለሁሉ ነው። ያገኛችሁትን ሁሉ ወደ ቅዱስ ወንጌል ጥሩልኝ፣ ወደ ሰርጉ ጥሩልኝ። ያገኛችሁ ሁሉ ወደ ጥምቀት ጥሩልኝና አጥምቁልኝ ይላል አምላካችን። ያገኛችሁትን ሁሉ ልዩነት የለም። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ አምላካችን ኢየሱስ ክርስቶስ የሰጠው ለዓለም ሁሉ ነው።
ለተወሰኑ ሰዎች ብቻ አይደለም። እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለ ቅዱስ ዮሐንስ በመልእክቱ ሲመዘግብ አንደኛ ዮሐንስ ምዕራፍ 4 ቁጥር 14 ላይ። ሁሉን ትቶ ስለተከተለ፣ ከዋለበት ስለዋለ፣ የእጁን ታምራት ስላየ፣ የቃሉን ትምህርት ስለሰማ የቁርጥ ቀን ወዳጅ የመስቀል ስር ሐዋርያ ነውና ምስክርነቱ የታመነ ነው። መቼስ ሰው ለምስክርነት የሚበቃው ድርጊቱ ሲፈጸም በዓይኖቹ ካየ ወይም ደግሞ የተነገረ ቃል ከሆነ በጆሮቹ ከሰማ ነው። ነገሩ ሲነገር ያልሰማ ሰው ወይም ድርጊቱ ሲፈጸም ያላየ ሰው ምስክር ሆኖ መቆምና መቆጠር አይችልም። እሱ ግን ያየውን ይመሰክራል። እኛም አይተናል አለ። ራሱን ከቅዱሳን ሐዋርያት ጋር ቆጥሮ ሲናገር ነው። አባትም አለ እግዚአብሔር አብን ነው። ልጁን አለ እግዚአብሔር ወልድ ኢየሱስ ክርስቶስን ነው። የዓለም መድኃኒት ሊሆን እንደላከው እንመሰክራለን አለ። ለዚህ እኮ ነው መድኃኔ ዓለም የምንለው ወይም መድኃኔ ዓለም የምንለው፣ የዓለም መድኃኒት ስንል ነው። በባሕርይ አባቱ በእግዚአብሔር አብ ፈቃድ፣ በባሕርይ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ለድኅነተ ዓለም ለቤዛ ዓለም በዕለተ ዓርብ ላይ በቀራንዮ መስቀል ላይ ሙሽራው ክርስቶስ በደሙ ፈሳሽነት ተሞሽሯልና ክብረ ምስጋና ይግባው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ። የሚያመለክቱ ቅዱስ ሥጋው ክቡር ደሙ የተዘጋጀው ይሄ ድግስ የተሰራው ለሁሉ ነው። ወደ ድግሴ ኑ ይላል፣ ወደ ቅዱስ ሥጋዬ ኑ፣ ወደ ክቡር ደሜ ኑ ይላል ክርስቶስ። ሁሉ ነው የተጣራው። ዛሬ መስፈርት የለም፣ ቅድመ ሁኔታ የለም። ባሮቹ ከንጉሡ ይህን ትእዛዝ ተቀብለው ሲጠሩ ክፉዎችንም በጎችንም ሰበሰቡ ይላል ቃሉ። ክፉዎች መጡ፣ በጎችም መጡ። ክፉዎች የተባሉ ያላመኑ ናቸው። ክፉዎች የተባሉ ስድ የሚኖሩ፣ ያለ ስርዓት ያለ ሕግ በኃጢአት የሚኖሩ ናቸው። በጎች የተባሉ ያመኑ ናቸው። እንደ እግዚአብሔር ፈቃድ የሚመላለሱ ናቸው። የሚገርመው ግን ወደ ሰርግ ቤት የገቡት በጎች ብቻ አይደለም። ያመኑ፣ እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ የሚመላለሱ፣ ጽድቅ የሚሰሩ ብቻ አይደለም የገቡት፣ ክፉዎችም ገብተዋል። ሰርግ ቤቷ ቅድስት ቤተ ክርስቲያን ለሁሉም በሮቿ የተከፈቱ ናቸው። ክፉዎችም በጎችም ቢመጡ ንጉሡ ክርስቶስ የምሕረት እጆቹን ዘርግቶ ይቀበላል። ማንም ሰው አጋፋሪ ሆኖ ሰርግ ቤት ቤተ ክርስቲያን በር ላይ ቆሞ እናንተ ጣዖት አምላኪ ናችሁ፣ እናንተ አመንዝሮች ናችሁ፣ እናንተ ሌቦች፣ ወንበዴዎች፣ ነፍሰ ገዳዮች፣ ክፉዎች ናችሁ፣ ወደ ሰርግ ቤቷ ወደ ቤተ ክርስቲያን አትገቡም ብለው አይከለክሉም። ድግሱ ሰርጉ የተዘጋጀው ለሁሉ ስለሆነ እስቲ በሉ ያገኛችሁትን ሁሉ በሉ ጥሩ። ንጉሡ የተናገረው ቃል ነው። ያገኛችሁትን ሁሉ ጥሩ። እነሱስ ማንን ጠሩ? ክፉዎችንም በጎችንም ጠሩ ያለ ልዩነት። ዛሬም ሰርግ ቤቷ ቤተ ክርስቲያን ከንጉሷ ከክርስቶስ ባገኘችው ትእዛዝ መሰረት ክፉዎችንም ትጠራለች፣ በጎችንም ትጠራለች። ይህ ድምፅ የሚሰማችሁ በአምልኮተ ጣዖት ውስጥ የምትኖሩ በእውነት ንጉሡ ክርስቶስ ወደ ሰርጉ ይጠራችኋል። ወደ ሰርጌ ኑ ይላል። ለእናንተም ክርስቶስ በዕለተ ዓርብ ቅዱስ ሥጋውን ቆርሶላችኋል፣ ክቡር ደሙን አፍስሶላችኋል። ለእናንተም ቤዛ መሥዋዕት ሆኖ ቀርቧል። በማዳኑ ሥራ አድሎ አላደረገም፣ ልዩነት አልፈጠረም። ስለዚህ እናንተ ምን ይጠራል? ጣዖት እያመለካችሁ ያላችሁ እባካችሁ ወደ ሰርጉ ኑ፣ ወደ ቅዱስ ወንጌል ኑ፣ ወደ አምላካችሁ ወደ ጌታችሁ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ኑ። በጥምቀት ልጅነትን ገንዘብ አድርጉ። ወደ ሕይወት ምግብ፣ ወደ ቅዱስ ሥጋው፣ ወደ ሕይወት መጠጥ፣ ወደ ክቡር ደሙ ኑ ቅረቡ። እዚያ ያላችሁ ጣዖት አምላኪያን፣ አረማውያን፣ አሕዛብ እንብላ እንጠጣ ነገ እንሞታለን የምትሉ አሉ። አንዳንዶች ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች አሉ። ማን ነው ሄዶ የመጣ? ማን ነው ሞቶ የተነሳ? የማያውቁት ሀገር አይናፍቅም የሚሉ ሰዎች አሉ። ለመብላት የሚኖሩ ሰዎች አሉ። እንደምን ይጣራል? ኑ ወደ ሰርጌ ይላል አምላክ። መናፍቃን፣ ተጠራጣሪዎች፣ በሁለት ልብ እያነከሳችሁ ያላችሁ ይጠራችኋል ንጉሡ ክርስቶስ ወደ ሰርጉ ኑ ይላል። በእርሱ የባህሪ አምላክነት፣ የባህሪ ጌትነት፣ የባህሪ መድኃኒትነት ታምኑ ዘንድ ይጠራችኋል። ቅረቡ ይላል። ለሁሉም ነው ጥሪ፣ ክፉዎች ይምጡ። ሌላው አርምን ተጠምቀን በእውነት ልጅነትን ገንዘብ ያደረግን እኛ ክርስቲያኖችን ይጠራናል። እኛ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጆች ወደ ሰርግ ቤት ገብተናል። ሰርጉን እየተቋደስን ያለ ነው። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተን ለመንግሥተ ሰማያት ክብር ታጭተናል። ሰርግ ቤት ነው ያለነው። ጥሪው ደርሶናል። ከሙሽራው ከክርስቶስ ጋር ነን። እሱ አባታችን ነው፣ እኛም ልጆቹ ነን። ክብረ ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ያለነው ሰርግ ቤት ነው። ሰርግ ቤቷ ቅድስት ቤተክርስቲያን ሙሽራው ክርስቶስ ነው። ከእሱ ጋር ያለነው አሁን ሰርግ ቤቱን የጎበኘ ንጉሥ ዛሬም ቤተ ክርስቲያንን ይጎበኛታል። ትዝ ይላችኋል። ያን ጊዜ ወደ ሰርጉ ባሮቹ ሲጣሩ አንዳንዶቹ ቸል ብለው ወደ እርሻቸው ወደ ንግዳቸው ሄዱ ነው ያለው። አንዳንዶቹ ባሮቹን አንገላቷቸው፣ ገደሏቸው ነው ያለው። ዛሬስ ቢሆን ንጉሡ አምላካችን እግዚአብሔር አገልጋዮችን፣ ሊቃውንተ ቤተ ክርስቲያንን፣ መነኮሳትን፣ ካህናትን፣ መምህራነ ወንጌልን ወደ ዓለም ላከ፣ ወደ መንገድ መተላለፊያ ላከ። በአራቱም ማዕዘናት ወደ ሰርጌ ጥሩልኝ ብሎ አንዳንዶች ይህን ድግስ ቸል አሉ። ከሰማያዊው መንግሥት ምድራዊ ይሻለናል አሉ። ከማያልፈው የሚያልፈውን መረጡ። ከዘላለማዊ ክብር የጊዜያዊውን ጥቅም ፈለጉ። ስለዚህ ከመንፈሳዊው ክብር ይልቅ ሥጋዊውን መርጠው ወደ ሰርጉ አንመጣም አሉ። በገዛ ፈቃዳቸው ሄዱ። ዛሬም ከሰርግ ቤቷ ከቅድስት ቤተ ክርስቲያን የራቁ፣ ከሰርጉ፣ ከቅዱስ ወንጌል፣ ከጥምቀት፣ ከሥጋ ወደሙ፣ ከሙሽራው ከክርስቶስ ርቀው እንዲሁ የሚቅበዘበዙ አሉ። ይህ ብቻ እንዳይመስላችሁ። የሚያሳዝነው ደግሞ የቀሩት ደግሞ ባሮቹን አንገላቱ፣ ገደሉ ነው የሚለው። አንዳንዶች ደግሞ ወደ ሰርጉ የሚጠሯቸውን የእግዚአብሔርን ባሮች መነኮሳትን የሚገድሉ አሉ። እንደ በግ እንደ ዶሮ የሚያርዱ አሉ። ካህናትን ቀድሰው ሲወጡ አሐዱ አብ ቅዱስ ብለው ቀድሰው ሲወጡ የሚያርዱ አሉ። ሊቃውንተ ቤተ ክርስቲያን ወንበር ዘርግተው በጉባኤ ቤት ደቀ መዛሙርትን ለማፍራት ሲያስተምሩ የሚጨፈጭፉ አሉ። ያኔ ብቻ መሰላችሁ እንዴ ሰርጉን የተቃወሙት? ያኔ ብቻ መሰላችሁ እንዴ ባሮቹን ያንገላቱት የገደሉት? ዛሬስ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር አይደለም እንዴ? ስንት የእግዚአብሔር አገልጋዮች ካህናት በቤተ መቅደስ ተገድለዋል። ስንት መነኮሳት በገዳማት ታርደዋል። ስንት ሊቃውንተ ቤተ ክርስቲያን በጉባኤ ቤታቸው እንዳሉ አንዳንድ ቦታ ከነ ደቀ መዛሙርታቸው አልቀዋል። ይሄ ነው እየተፈጸመ ያለው ወገኖች፣ እጅግ ያሳዝናል። ለምን ይመስላችኋል? ይሄ ከየት መጣ እንዴ? እንዴት ነው እግዚአብሔርን የማይፈሩ፣ ሰውን የማያፍሩ ጨካኞች ነፍሰ ገዳዮች ሰዎች ተነስተው የእግዚአብሔርን መልእክተኞች በግፍ የሚገድሉ ከየት መጡ? እኛም ለሰርጉ ስላልታዘዝን። እስራኤል ዘሥጋ በብሉይ ኪዳን ለተደገሰው ሰርግ አልታዘዙም ለሕገ ኦሪት። በአዲስ ኪዳን ሙሽራው ክርስቶስ ላዘጋጀውም ለደገሰውም ሰርግ አልታዘዙም፣ ሕገ ወንጌልን አልተቀበሉም። ስለዚህ ንጉሡ ተቆጣ፣ ቅጣትን አመጣ። ዛሬም ይሄ ነው ያለመታዘዝ ውጤት። እስቲ ከኔ ጋር በሉ፣ ኃጢአታችሁ በሉ መልካምን ነገር ከለከለቻችሁ፣ በደላችሁም እነዚህን አስቀርታለች። ትንቢተ ኤርምያስ ምዕራፍ 5 ቁጥር 25። ለጊዜው ይሄ ቃል ለእስራኤል ዘሥጋ የተነገረ ነው። ፍጻሜው ዛሬ ለእኛም የሚነገር ነው። እስራኤል ዘሥጋ እድምተኞቹ ለንጉሡ ቃል ለእግዚአብሔር አልታዘዙም። የእግዚአብሔርን ባሮች አገልጋዮች ቅዱሳን ነቢያትን አሰቃዩ፣ አንገላቱ፣ ገደሉ። ስለዚህ እግዚአብሔር ከኃጢአታቸው ብዛት የተነሳ መከራ መጣባቸው። ለአሕዛብ አሳልፎ ሰጣቸው። በረሃብ አለቁ፣ በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ጥቂቶች ተማርከው ባቢሎን ወረዱ። 70 ዘመን ሙሉ መከራ ስቃዩ ያልነው። ዛሬስ እኛ ሰይፉ ነው፣ ይኸው እርስ በርሳችን እየተባላን ነው። እልቂት ነው የምንሰማው፣ የሞት ዜና ነው የምንቆርጠው፣ አስክሬን ነው። ሽማግሌ ብለው ሳያፍሩ ሳያከብሩ፣ ሕፃናት ብለው ሳይምሩ ሳይራሩ ወገኖቻችን ኢትዮጵያውያን በገዛ ሀገራቸው ስደተኞች ሆነው እያለቁ አይደል ያሉት? የንጹሐን ደም አይደል የሚፈሰው? ከተሞች እየተቃጠሉ አይደል እንዴ? ትውልድ የሚቀረጽባቸው የሚታነጽባቸው የትምህርት ተቋማት እየፈረሱ እየተቃጠሉ አይደል? ትውልድ ከሥጋ ደዌ የሚታከምባቸው የሕክምና ማዕከላት እየፈረሱ አይደል? ትውልድ በሃይማኖት የሚታነጽባቸው በምግባር የሚቀረጽባቸው አብያተ ክርስቲያናት እየተቃጠሉ አይደል? በገዳማት ያሉ መናንያን መናንያት፣ መነኮሳት መነኮሳያት ድምፀ አራዊቱን ግርማ ሌሊቱን ጸባ አጋንንቱን ታግሰው በጾም በጸሎት በስግደት ተጠምደው ለሀገር ለወገን ለዓለም ሁሉ የሚጸልዩ በግፍ እየተገደሉ አይደል? አንበሳውን ነብሩን ድቡን አስለምደው ከአራዊት ጋር ይኖራሉ። አንዳንድ ሰዎች ግን ከአውሬ ከፍተው ገዳማቸው ድረስ ገብተው በግፍ ሲገድሏቸው አይተናል። ይሄ ዜና አይደለም የምንሰማው? እስቲ ባካችሁ ከኔ ጋር በሉ፣ የምትገዛልን ነፍስ በሉ ለአራዊት አትስጣት፣ የችግረኞችንም ነፍስ ለዘወትር አትርሳ። የዳዊት መዝሙር፣ መዝሙር 73 ቁጥር 19። ዛሬ ከአባታችን ከክቡር ዳዊት ጋር እንዲህ እያልን እግዚአብሔርን ልንለምን ያስፈልገናል። ለጊዜው ክቡር ዳዊት ስለ ወገኖቹ ስለ እስራኤል ዘሥጋ ተገብቶ ከእንባ ጋራ ይሄንን ዘምሮታል። በሃይማኖት የምትገዛልህን ለአምልኮትህ የምትንበረከክልህን ሲል ነው። በምግባር የምትታዘዝልህን ፈቃድህን የምትፈጽምልህን ነፍስ ወይም ሰውነት ለአራዊት አትስጣት። አራዊት ያላቸው ጅቦችን፣ አንበሶችን፣ ነብሮችን እንዳይመስላችሁ። አራዊት ያላቸው አሕዛብን ነው፣ አረማውያንን ነው፣ ጨካኞቹን፣ ነፍሰ ገዳዮቹን፣ ጣዖት አምላኪያኑ ነው። በአራዊት መሰላቸው። ጨካኞች ናቸው። አንዳንዶቹ ከአራዊትም ይከፋሉ። በዚህ ዘመን ሰዎች አራዊት አስለምደው አንዳንድ ቦታ ከአራዊት ጋር ይጫወታሉ። በዚህ በምስራቁ ኢትዮጵያ በሐረር አካባቢ አንድ ሰው አለ፣ ጅብ ያስለመደ፣ ከጅቦች ጋር ይጫወታል። አላያችሁትም? በእጁ ብቻ አይደለም ለጅብ ስጋ ያበላው፣ በአፉ በጥርሱ ጭምር ለጅብ ስጋ ያበላል። ሰው ጅቦች አስለምዶ ከጅቦች ጋር እየተጫወተ ነው ያለው። ዛሬ ግን አንዳንድ ሰዎች ከአራዊት ከፍተው የገዛ ወገናቸውን በግፍ እየገደሉ ያሉት። ለዚህ ነው ክቡር ዳዊት የምትገዛልህን ነፍስ ወይም ሰውነት ለአራዊት ለአሕዛብ አትስጣት፣ ለዲያብሎስና ለሰራዊቱ አትስጣት ማለት ነው። የችግረኞችን ነፍስ ለዘወትር አትርሳ ብሎ ለመነ፣ ተማጸነ፣ ወደ እግዚአብሔር አለቀሰ። ዛሬም እኛ እንዲህ እያልን እንጠራ፣ የምናየው የምንሰማው ነገር አስጨናቂ ነው። ማምለጫው ማምለጫ አልሆንም፣ መሸሸጊያው መሸሸጊያ አልሆንም። ቤተ ክርስቲያን ገብተን እንኳ ማምለጥ አልቻለም። ገዳም እኮ የገቡ አባቶች በስጋት እኮ ነው ያሉት ዛሬ። ከከተማ ወጥቶ ለመግባት ዋስትና የለም። ፍርሃት ነው፣ ድንጋጤ ነው፣ ጭንቀት ነው ያለው። ይህ የኃጢአት ውጤት፣ የበደል ውጤት ነው። አሁን በሌላው ላይ ማሳበቡን እንተው። ሁላችንም ከልብ እንመለስና እግዚአብሔርን እንለምነው። የበደልን ሰዎች ይቅርታ ጠይቀን፣ የተበደልን ሰዎች ይቅርታ አድርገን ከተመለስን እግዚአብሔር ይመለሳል። እግዚአብሔር ባለብዙ ምሕረት ነው፣ ባለ ታላቅም ይቅርታ ነው። ማንም ሰው እንዲጠፋ ፈቃዱ ስላልሆነ ግን እኛም በዚህ ውስጥ እያለፍን ነው። መልእክተኞቹ የሚያንገላቱ አሉ፣ አገልጋዮቹ የሚያንገላቱ አሉ፣ የሚገርፉ፣ የሚያስሩ፣ የሚያሰቃዩ፣ የሚገድሉ አሉ። እግዚአብሔር አምላካችን በቃችሁ ይበለን። የአባቶች ክብር የት አለ? የቤተ ክርስቲያን ክብር የት አለ ዛሬ? አክሊል ከራሳችን ወድቋል፣ ተዋርደናል፣ አፍረናል፣ አንገት ደፍተናል። ለምን? ስላልታዘዝን ነው። ለእግዚአብሔር ስላልተመቸን፣ ወደ ፈቃዱ ዘንበል ስላላልን፣ ጥሪውን ስላላደመጥን የመጣብን ነገር። ሰርግ ቤት ገብተናል። ክርስቲያኖች ያለነው ሰርግ ቤት ቤተ ክርስቲያን ወንጌል እየተማርን ነው፣ እኛም እየሰበክን ነው። ሥጋ ወደሙ ዕለት ዕለት በቅዳሴው ጊዜ እየተዘጋጀ ይቀርባል። የጎደለ ነገር የለም። ቤተ ክርስቲያን ስንዱ ናት። ድግሴ ተዘጋጅቷል አለ ክርስቶስ። ሁሉ ተዘጋጅቷል። ወደ ሰርጌ ኑ። ቤተ ክርስቲያን ሁሉን አዘጋጅታ እየተጣራች ነው። እኛም መጥተናል። በእግዚአብሔር ቸርነት ሰርግ ቤት ቤተ ክርስቲያን ገብተናል። ልብሳችን ምን ይመስላል? እስቲ በዓይነ ሕሊናችን ወደ ምድራዊ ሰርግ ቤት፣ ለምድራዊ ሰርግ ቤት ጥሪ ሲደርሰን እንዳቅማችን የቻልን አዲስ ልብስ ለብሰን እንሄዳለን ሰርግ ቤት። ያልቻልን ያለንን የቆሸሸ ልብስ አጥበን አንጽተን እንሄዳለን። በዚያ ላይ ጥሩ መዓዛ ያለው ሽቶ አርከፍክፈን እንሄዳለን።
እንደዚህ ሆነን ነው የምንሄደው መቼም ሰርግ ቤት። ግን ሰርግ ቤት ቤተ ክርስቲያን ምን ለብሰን ነው ያለነው? ቤተክርስቲያን ውስጥ ነው ሰርግ ቤት ያለ። ንጉሱ ይጎበኛል። አምላካችን እግዚአብሔር ይጎበኘናል፣ ይመለከተናል። ምንድን ነው ልብሳችን? እውነት ነው። እንደ ዘመን መለወጫ፣ እንደ መስቀል ደመራ፣ እንደ ልደት፣ እንደ ጥምቀት፣ እንደ ትንሣኤ ባሉ እንደ ክብረ በዓላት ባሉ ጊዜያት የምንለብሰው ልብስ ነጩን የሀገር ልብስ ነው። ደስ ይላል። ግን እንደ ነጩ ልብስ ውስጣችን ነጭ ጸዓዳ ነው ወይ ነው? ያማረ የተወደደ ነው ወይ ነው ጥያቄ። የሰርግ ቤት ልብስ እንዲህ ያለ ልብስ ነው። ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈው መልእክቱ በምዕራፍ 3 ቁጥር 12 ጀምሮ መዝግቦታል። ይሄንን ልብስ ከኔ ጋር እንድትሉ ፈልጋለሁ። ምክንያቱም አሁን ልብሳችን እናየዋለን። ቆላስይስ ምዕራፍ 3 ቁጥር 12 ጀምሮ እስቲ በሉ፣ እንደ እግዚአብሔር ምርጦች በሉ፣ በደንብ በሉ፣ እንደ እግዚአብሔር ምርጦች በሉ፣ ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። አሁን ልብሳችን ይሄ ነው። ምሕረት ነው ልብሳችን። ምሕረት እናደርጋለን። ምሕረት አንደኛው የበደሉን ሰዎች ይቅር ማለት ነው። ቂም አለማርገዝ። ሌላው ምሕረት ማድረግ ምጽዋት ማድረግ ነው። ለተራበ ማጉረስ ነው። ለታረዘ ማልበስ ነው። ለተጠማ ማጠጣት ነው። ለድሃ ማድረግ ነው። ምሕረት ማለት ምጽዋት ነው። ምሕረትን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ አለ። ይሄ ነው ልብሳችን። መጠየቅ ነው ራሳችን። ማንም በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም እንዲሁ አድርጉ ነው ያለው። ሰቅለው የገደሉትን እኮ ነው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለእኛ እኮ አርአያ ነው። እናንተም እንዲያድርጉ ለማለት እኮ ነው። ሰርቶ ነው ቢያሳይ። አንዳንዶቻችን እኮ ቂም አርግዘን ለበቀል የምንጣደፍ ሰዎች እኮ ነው። ይቅርታ ማድረግ ያቃተን እኮ ነን። የታለ ይቅርታ በሕይወታችን? ልብሳችን እኮ የቂም ልብስ ነው። ቂም አርግዘናል። ይሄ መውለቅ አለበት። በእነዚህ ሁሉ ላይ ይላል ደግሞ ሲጠቀልለው፣ እስቲ በሉ የፍጻሜ በሉ ማሰሪያ የሆነውን ፍቅርን ልበሱት። ምን ይላሉ አበው? ፍቅርን እንደ ሸማ ያልብሰን ይላሉ አይደል? እንደ ቃላቸው ይደረጋል። አሁን ልብሳችን ፍቅር ነው? መለያየት አይደለም? መበላላት አይደለም? መነካከስ አይደለም? ጎጠኝነት አይደለም ልብሳችን። እሱ እኮ ነው የለበስነው። ልክ ነውራችንን እንደ ክብር ለብሰነው ነው እኮ የምንመላለሰው። ክፎች በዘሩት የጠብ ዘር ምክንያት ይሄንን ለብሰው ለእኛ ያለው እየጠፋ ነው፣ እኛንም እያጠፋን ነው። ከዚህ ምንም ያተረፍነውና የምናተርፈው ነገር የለም። እስቲ በሉ እርስ በርሳችሁ በሉ፣ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15። የገላትያ ክርስቲያኖች እርስ በርስ እየተጣሉ፣ እርስ በርስ እየተለያዩ፣ እርስ በርስ እየተነካከሱ፣ እየተበላሉ እንደ ውሻ ያስቸግሩ ስለነበረ ቅዱስ ጳውሎስ ለጊዜው ለእነሱ ጽፎላቸዋል። ዛሬስ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች እርስ በርስ እየተበላላን አይደለም? እየተነካከስን አይደለም? እየተጣላን አይደል ያለነው? የዚህ ነገር መጨረሻው ምንድን ነው? መጠፋፋት። አሁን እንደምናየው ለኛ ያለው ነገር እየጠፋ ነው፣ እየወደመ ነው፣ እያለቀ ነው። እኛንም ደግሞ እያጠፋን ነው። መተኪያ የሌለው ውድ የሆነ የሰው ሕይወት በግፍ እየጠፋ ነው። እዚህ ውስጥ ያለ ነው። ለምን ልብሳችን የመለያየት፣ የመቃቃር፣ የመበላላት፣ የመነካከስ፣ የጥላቻ፣ የጎጠኝነት ልብስ ስለሆነ ያለነው ሰርግ ቤት ነው። ልብሳችን ግን ቆሻሻ ነው። አንዳንዶቻችን መቀየር አለበት፣ መውለቅ አለበት። ንጉሡ ጎበኘ። ሲጎበኝ እንዲያውም ጥሩ ነው የተገኘው አንድ ሰው ብቻ ነው ይላል ታሪክ። አንድ ሰው የሰርግ ልብስ ያለበሰ አንድ ሰው ብቻ ተገኘ ነው ታሪክ ምሳሌ። ዛሬ እኔ እንጃ እንዲያውም የሰርግ ቤት ከለበሱት እድምተኞች ይልቅ ያለበስነው እድምተኞች ቁጥር የሚበዛ ይመስለኛል። ይጎበኛል። አየውና ጠየቀው፣ እንዲህ አለው፣ ወዳጄ ሆይ አለው፣ መፍቀሬ ሰብእ ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ የወደደን አምላክ ስለሆነ እኛ ሳንወደው እሱ አስቀድሞ የወደደን ስለሆነ እንዲያው ያለምንም ቅድመ ሁኔታና መስፈርት የወደደን አምላካችን ስለሆነ ጠላቶቹ ሳለን እንኳን የወደደን አምላክ ስለሆነ ኃጢአተኞች በደለኞች ሳለን የሚወደድ ነገር ሳይኖረን የወደደን አምላካችን ስለሆነ በዘላለም ፍቅሩ ወረት በሌለበት በማይቀዘቅዝ በጥላቻ በማይለወጥ ፍቅር የወደደን አምላክ ስለሆነ ራሱ ፍቅር የፍቅር ምንጭ ነውና ወዳጄ ሆይ ብሎ በፍቅር ቃል ይጠይቀዋል። ያ እኮ የሰርግ ልብስ ሳይለብስ ሰርግ ቤት መካከል ቁጭ አለው። እንዲህም ይለዋል፣ የሰርግ ልብስ ሳትለብስ ወዴት እንደዚህ ገባህ ይለዋል። እንዴት እዚህ ገባህ? እንዴት እዚህ ተገኘ ይለዋል። ምን ማለት መሰላችሁ? ይሄ ሰው አምኗል እንደኛ። ይሄ ሰው የእግዚአብሔር ልጅነት ገንዘብ አድርጓል። ነገር ግን በጎ ምግባር አልለበሰም፣ ጽድቅ አልያዘም። ልብሱ ቆሻሻ ነው። ሃይማኖት ይዟል፣ ምግባር አልያዘም። ሰርግ ቤት አለ፣ ቤተክርስቲያን ገብቷል። ግን የሰርግ ልብስ አልለበሰም። እንደ ብዙዎቻችን ማለት ነው። ዛሬ ይጠይቀናል አምላካችን። አሁን ሰርግ ቤት ያለን ወገኖች ልብሳችንን እንቀይር፣ ልብሳችንን እንቀይር። አዲስ ልብስ መልበስ መግዛት አልቻልኩም እንዳይል፣ ገንዘብ የለኝም እንዳይል፣ ለምንድን ነው የለበስከውንስ በኋላ አታልኩ ይለዋል። መልስ የለውም። አፍሮ ዝም አለ። እኛስ ምን ቀረ? ምን ጎደለ? አሁን ምን ምክንያት እናቀርባለን? መምህራን ናቸው አሉ፣ ያስተምራሉ፣ ሊቃውንት ካህናት አሉ፣ መጻሕፍት ናቸው ተጽፏል። ሥጋውና ደሙ ተዘጋጅቷል። ምንድነው የጎደለው? ምንድነው የቀረው? የቀረው ከኛ ነው። ልብሳችን እናውልቀው። ይህንን የጨለማ ስራ ልብስ፣ የሥጋ ስራ ልብስ፣ የኃጢአት ልብስ እናውልቀው። አንዳንዶቻችን ልብሳችን አምልኮተ ጣዖት ነው፣ ዝሙት ነው፣ ፍርድ ማጓደል፣ ድሃ መበደል፣ ጉቦ መቀበል፣ ሰነድ መሰረዝ፣ መደለዝ፣ በሚዛን ማጭበርበር ነው። መውለቅ አለበት። የሲጋራ፣ የጫት፣ የሐሺሽ ሱስ ነው። ይሄ መውለቅ አለበት። ሰይጣናዊ ቅናት፣ ተንኮል፣ ሐሜት፣ ጥላቻ፣ ሽንገላ፣ ክፋት ነው። ይሄ መወገድ አለበት። ሰርግ ቤት ቤተ ክርስቲያን ከመጣን በኋላ እንኳን ልብሳችንን እንዲቀይር ነው የሚፈልገው አምላካችን፣ እንዲለወጥ ነው የሚፈልገው። እንምጣ ከነበደላችን፣ እንምጣ ከነ ኃጢአታችን። እኔ ያለ አምላካችን ኢየሱስ ክርስቶስ ኃጥአንን ወደ ንስሐ ልጠራ እንጂ ጻድቃንን ልጠራ አልመጣሁም ያለው የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ።
ወደ ሰርጉ የሚጠራው ጻድቃንን አይደለም፣ ኃጢአተኞችን ነው። ጻድቃንማ የእሱ ገንዘቦች ናቸው፣ የእሱ የራሱ እኮ ናቸው። ኃጥአንን ወደ ንስሐ ሊጠራን የመጣው ከነ በደላችን ከነ ኃጢአታችንም ቢሆን ወደ ሰርግ ቤቷ ወደ ቅድስት ቤተክርስቲያን መጣ። እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ ሰርግ ቤት ቤተክርስቲያን እንዴት አድርጌ እሄዳለሁ? እንዴት አድርጌ እገባለሁ? አንበል። ንጉሡ አምላካችን ክርስቶስ አይጸየፈንም፣ ይቀበለናል። እስቲ በሉ ነፍሴ በሉ አትጸየፋችሁም። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 12። አምላካችን እግዚአብሔር አይጸየፈንም። እርሱ የሚጸየፈው ኃጢአትን ነው፣ ኃጢአተኞችን አይጸየፍም። እሱ የሚጠላው በደልን ነው፣ ነውርን፣ ርኩሰትን ነው። በደለኞችን ግን አይጸየፍም፣ ይቀበላል። በምሕረቱ በይቅርታው ይቀበላል። እንቅረብ ወደ እሱ፣ እንግባ ወደ ቤቱ እና በንስሐ እንታጠብ። የታደሉት ሰርግ ቤት ቅድስት ቤተክርስቲያን ገብተው ልብሳቸውን ሕይወታቸውን አጥበዋል። አዎ ቀይረዋል። ታሪካቸው ተለውጧል። ነገራቸው ተገልብጧል። ቅዱስ ዮሐንስ በራእዩ እንዲህ አድርጎ መዝግቧል። በሰርግ ቤቷ በቅድስት ቤተ ክርስቲያን ልብሳቸውን ያሳመሩ ለሰማያዊቷ ሰርግ ቤት ክብር በቅተው አይቷቸው እንደዚህ ይላል ራዕየ ዮሐንስ ምዕራፍ 7 ቁጥር 13 ጀምሮ። ከሊቃናቱ አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። አሁን በሰማይ በሰው እጅ የተዘጋጀ የተሰፋ የተሰራ የሚያረጅ የሚቀደድ የሚበላሽ ልብስ ኖሮ አይደለም። ያ ነጭ ልብስ ያለው ጸጋቸው ነው፣ ክብራቸው ነው። ብርሃናዊ ልብስ ነው፣ ሰማያዊ ልብስ ነው። የማያረጅ የማይቀደድ የማይበላሽ ልብስ ነው። እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ ብሎ ጠየቀኛል። እንዲህም ብዬ መለስኩ ይላል ቅዱስ ዮሐንስ ራእዩን ተመልክቶ ሲመዘግብ፣ እኔም ጌታ ሆይ አንተ ታውቃለህ አልኩት። እርሱም እነዚህ ከታላቁ መከራ የመጡ ናቸው። እስቲ በሉ ልብሳቸውንም በሉ አጥበው በበጉ ደም አነጹ። እንደገና በሉ ልብሳቸውንም በሉ አጥበው በበጉ ደም አነጹ። እነዚህ ከየት የመጡ ናቸው? እነማን ናቸው ብሎ ሲጠይቀው ቅዱስ ዮሐንስ እኔ አላውቅም። ከዚያ መለሰለት ከሊቃናቱ አንዱ እነዚህ የምታያቸው አለ በሰማይ እኮ ከታላቁ መከራ የመጡ እዚህ ውጣ ውረድ ከበዛበት መከራ ስቃይ ጭንቅ ካለበት ዓለም ማለት ነው። ብርቱ ሰልፍ ካለበት ሕይወት በምድር ላይ ብርቱ ሰልፍ ነው፣ ብርቱ ትግል ነው የመጡ ናቸው። ልብሳቸውን አጥበው በቁሙ አፋዊ ውጫዊ ልብስ አይደለም፣ ውሳጣዊ ሕይወታቸውን አጥበው በበጉ ደም አነጹ። በጉ ሙሽራው ክርስቶስ ነው። ሰርጉን ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ የደገሰው ጠዋት የተመለከተው ምስጢር ማለት ነው። በበጉ ደም አጥበው አነጹ አለ። ሰርግ ቤቷ ቅድስት ቤተ ክርስቲያን ሕይወታችን የሚነጻባት ናት። እዚህ ነው የምንነጻው። እዚህ ነው ከርኩሰት የምንቀደሰው። እዚህ ነው የኃጢአታችንን ስርየት የምናገኘው። ከነ እድፋችን ከነ ቆሻሻችንም ከነ ክፉ መዓዛችንም ቢሆን እንምጣና እዚህ እንታጠብ። ክፎችም በጎችም ቤቱን ሞሉት ነው የሚለው። እንምጣ ግን እዚህ እንለወጥ። ወደሙ ለኢየሱስ ክርስቶስ ያነጻሐነ እምኩሉ ኃጣውኢነ ይላል። የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 7።
በበጉ ደም ልብሳቸውን አጥበው አነጹ ማለት ነው። ወደዚህ እንቅረብና እንታጠብ። እስከ መቼ ድረስ ሰርግ ቤት ተቀምጠን የሰርግ ቤት ልብስ አንለብስ? እስከ መቼ ድረስ ክርስቲያኖች ተብለን ተጠርተን የክርስትና ፍሬ ሳይገኝ ዘመን እያስቆጠርን እንኖራለን? ካላመኑ፣ ካልተጠመቁ፣ ስድ ከሚኖሩ ከአሕዛብ በምን ተለየን እኛ? ቦታ መለወጥ ብቻ ይህ አምላካችን እኮ የሚፈልገው ቦታ እንድንቀይር ብቻ አይደለም፣ ሕይወታችን እንዲቀየር ነው። ቦታ ለውጠን ሰርግ ቤት እንደተገኘን ከዓለም ተጠርተን አምላካችን በእውነት ሕይወታችንን እንዲለወጥ ሁላችንንም ይርዳን። መለወጥ ያስፈልጋል እንጂ እንደዚሁ የክርስትና ስራ ሳይሰሩ ክርስቲያን መስሎ ብቻ መመላለስ አያስፈልግም። መምሰልና መሆን በጣም ይለያያል። አሁን አምላካችን የሚፈልገው መሆንን ነው። እስቲ በሉ ለክርስቶስ ወንጌል በሉ እንደሚገባ ኑሩ። ፊልጵስዩስ ምዕራፍ 1 ቁጥር 27። ለክርስቶስ ወንጌል እንደሚገባ መኖር። አሁን ወንጌልን ለእኔ እዚህ ጋር ቆሞ መጽሐፍ እየጠቀሱ የሚናገር ሞልቷል። ለእናንተ ቁጭ ብሎ የሚሰማ ሞልቷል። የምንዘምራለን የመጽሐፍ ቅዱሱን ቃል ጽፈን በትልቅ ብራና ላይ ምናንጠለጥላለን፣ መኪናችን ላይ እንለጥፋለን፣ ቢሮአችን ውስጥ እናስቀምጣለን፣ ልብሳችን ላይ አትመን እንሄዳለን። ጥሩ ነው። ግን ለክርስቶስ ወንጌል እንደሚገባ እየኖርን ነው ወይ ነው ጥያቄ። መናገር አንድ ነገር፣ መስማት አንድ ነገር ነው። ማንበብ አንድ ነገር ነው። ደግሞ እንደ ቃሉ መኖር ሌላ ነገር ነው። ሰሚዎቹም እናንተ፣ ተናጋሪዎቹም እኛ፣ ጸሐፊዎቹም፣ ዘማሪዎቹም፣ አንባቢዎቹም ሁላችንም ልንድን ልንጠቀም የምንችለው እንደ ወንጌል ስንኖር ነው። ያ ካልሆነ ግን ይህ ቃል ያስፈርድብናል። ቃሉ የሚያስፈርድልን እንጂ የሚያስፈርድብን አያድርግብን። እየፈሰሰ ነው ቃሉ፣ እየተነገረ ነው። የጎደለ ነገር የለም። አሁን መለወጥ ያስፈልጋል። ዛሬም ይጎበኛል እሱ። የታደሉት በእግዚአብሔር ዙፋን ፊት አሉ ይላል። እነኚህ ሃይማኖታቸውን ያጸኑት፣ ምግባራቸውን ያቀኑት፣ ለንስሐ የሚገባ ፍሬ ያፈሩት፣ የአምላክን ቅዱስ ሥጋና ክቡር ደም የተቀበሉት የተዘጋጁት እግዚአብሔር ዙፋን ፊት አሉ ይላል። ሌሊትና ቀኑም በመቅደሱ ያመልኩታል ይላል። ከገቡ መውጣት ካገኙ ማጣት በሌለባት፣ በሰው ዓይን ባልታየችው፣ በሰው ልብ ባልታሰበችው፣ በሰው ጆሮ ባልተሰማችው እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግሥተ ሰማያት ለዘላለም በክብር ይኖራሉ። ቅዱስ ጳውሎስ እንደመዘገበ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ መዝግቧል። በሰው ዓይን ያልታየች አለ፣ ገና አልተገለጠችም፣ አልተሰጠችም መንግሥተ ሰማያት። በሰው ልብ ያልታሰበች አለ፣ ከሐሳብ በላይ ናት። በሰው ጆሮ ያልተሰማች አለ፣ ከቋንቋ በላይ ናትና መንግሥተ ሰማያት ክብሯ እግዚአብሔር ለሚወዱት ያዘጋጃታል። ወደዚያ ይገባሉ። ሙሽራው ክርስቶስን ተከትለው ምግባቸው ምስጋናቸው ነው፣ ምስጋናቸው ምግባቸው ሆኖ እንደ ሰማያውያኑ፣ እንደ ብርሃናውያኑ፣ እንደ እሳታውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያሉ ያለ ዕረፍት ያመሰግኑታል። የታደሉት ማለት ነው። ልብሳቸውን የቀየሩት ያስተካከሉት እውነተኞቹ ክርስቲያኖች ማለት ነው። እግዚአብሔር በቸርነቱ ሁላችንን ከእነርሱ ጋራ ከምርጦቹ ከወዳጆቹ ከቅዱሳኑ ጋራ ይቁጠረን። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም፣ ፀሐይና ትኩሳትም አይወርድባቸው። በዚያ ራብ የለም፣ በሽታ የለም፣ ጦርነት፣ መከራ፣ ስቃይ፣ ችግር የለም። እረፍት ነው። የዘላለም ሕይወት ነው። ይህን ለማግኘት ዛሬ ልብሳችንን ለውጥ። ሰርግ ቤት ተቀምጠን የሰርግ ልብስ ሳንለብስ አንመላለስ። ክርስቲያኖች ለመልካም ነው።
ግን የክርስትና ስራ ይኑረን። መቼስ ሰው ሰርግ ቤት ሄዶ መብሉን ሳይበላ መጠጡን ሳይጠጣ አይመለስም። ይበላል፣ እንዳቅሙ ይጠጣል። ሰርግ ቤት ቤተክርስቲያን ያለ። አንዳንዶቻችን ማዕዱን እየተሳተፍን እየተቋደስን አይደለም። ማዕዱ ምኑ ቅዱስ ሥጋውን ክቡር ደሙን እየተቀበልን አይደለም። እውነት ነው። ክርስቲያኖች ሁሉ ተቀብለናል በልጅነታችን። ሥጋው ደሙን ሳይቀበሉ ክርስትና የለም። ግን አንዳንዶቻችን አቋርጠናል። ወጣትነት ዘመን ላይ ወይም ጉልምስና ላይ ስንደርስ ከሥጋው ደሙ የራቅን የተለየን አለን። አንድ ሰው ሰርግ ቤት ሄዶ ሰዎች ሲበሉ ስላየ አይጠግብም። ሰዎች ሲጠጡ ስላየ አይረካም። እሱ መብላት አለበት፣ መጠጣት አለበት። እኛም ሰርግ ቤት ቅዱስ ቤተክርስቲያን መጥተን ሰዎች ቅዱስ ሥጋውን ሲበሉ ስላየን እኮ እኛ አንድ ሰዎች ክቡር ደሙን ሲጠጡ ስላየን እኛ አንድንም። እኛም ቅዱስ ሥጋውን ተዘጋጅተን መብላት አለብን። ክቡር ደሙን ተዘጋጅተን መጠጣት አለብን እንጂ የበይ ተመልካቾች መሆን የለብንም። ሰርግ ቤት እንመላለሳለን። ስንት ዓመት ሆነን ሰርግ ቤቷ ቅድስት ቤተ ክርስቲያን ስንመላለስ ስንት ዘመን አስቆጥሯል። እስካሁን ግን ርቀን ያለናል። ዛሬ ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ዘመኑ እጅግ እጅግ አጭር ነው። እድሜያችን ከሸማኔ መወርወሪያ ይልቅ እየቸኮለ ነው። ከሚሮጥ ሰው ይልቅ እየፈጠነ ነው። ወጥቶ መግባት ተቀምጦ መነሳት የለም። ሞት ደጃፋችን ላይ ነው። ስለዚህ አምላካችን እግዚአብሔር የጨመረልን ዕድሜ ለንስሐ ነውና እንመለስ። ልብሳችንን ሳንቀይር መልአከ ሞት ከመጣ ያ ቀን ከደረሰ እድል ፈንታችን ጽዋ ተርታችን እንደዚያ ልብሱን ሳይቀይር ሰርግ ቤት እንደተቀመጠ ሰው ነው። ምን አለ? ያንን ልብሱን ያልቀየረውን ሰው እንዲህ እኮ አለ፣ አገልጋዮቹን ይላል። አገልጋዮቹ የተባሉት እዚህ ላይ ቅዱሳን መላእክት ናቸው። እጁንና እግሩን አስራችሁ በውጭ ወዳለ ጨለማ አውጡት አለ። በዚያ ልቅሶና ጥርስ ማፋጨት ይሆናል። አገልጋዮቹ ቅዱሳን መላእክት ያልተመለሱትን እምቢ ያሉትን አመፀኞቹን እስከ መጨረሻ ነፍሳቸው ከስጋቸው እስክትለይ ድረስ ንስሐ ለመግባት ያልፈቀዱትን ሰዎች በፍርድ ቀን ፍል ወደማያንቀላፋ፣ እሳት ወደማይጠፋ፣ ጨለማው ወደማይገፋ ወደ ዘላለም ገሃነመ እሳት ይጥሏቸዋል። እግዚአብሔር ሁላችንን ከዚህ ይሰውረን። ልብሳችንን እስመ ብዙኃን እሙንቱ ጽዉዓን ወኅዳጣን ኅሩያን። እስቲ በሉ የተመረጡ የተጠሩ በሉ ብዙዎች፣ የተመረጡ ግን ጥቂቶች ናቸው። የማቴዎስ ወንጌል ምዕራፍ 22 ቁጥር 14 የተነሳንበት የመጽሐፍ ቅዱስ ክፍል ነው። እንደገና በሉት፣ የተጠሩ በሉ ብዙዎች፣ የተመረጡ ግን ጥቂቶች ናቸው። እግዚአብሔር ከምርጦቹ ይቁጠረን። አሁን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ተብለን የተጠራን በክርስቶስ ክርስቲያን በወልድ ውሉድ የተሰኘን የእግዚአብሔር ልጆች የምንባል ክርስቲያኖች ቁጥራችን በጣም ብዙ ነው። በጣም ብዙ ሚሊየን ነን። ግን ስንቶቻችን ከተመረጡት ተቆጥረን ይሆን? መጽሐፉ ያለው የተጠሩት ብዙዎች ናቸው። የተመረጡት እንደተጠራን ከምርጦቹ አምላካችን እግዚአብሔር ይቁጠረን። ንዑ ውስተ ከብካቤ፣ ወደ ሰርጌ ኑ። የማቴዎስ ወንጌል ምዕራፍ 22 ቁጥር 4። ሳይመሽብን ወደ ሰርጉ እንቅረብ። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱን እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችንን ያሳምርልን።